ሰላም፣ አሚና Kitchen ነኝ። እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። Like አድርጉ፣ ቤተሰብ ያልሆናችሁ subscribe አድርጉ። ዛሬ በጣም አሪፍ አሪፍ ምርጥ በዚህ በብርድ ላይ የምጠቀመው፣ በብርድ ጊዜ የምጠቀመው ክሬም ነው። ሁል ጊዜ ካሁን በኋላ ማመጣላችሁ ማለት ነው። ቫልዚንና ሊቢያ ክሬም ምን አክል ጥቅሙን ታውቃላችሁ? እስቲ ከእናንተ የሚጠበቀው ተረጋግታችሁ ማዳመጥና መጠቀም ነው። ያዘጋጀሁት እንግዲህ ሊቢያ ክሬም እና ያው ሁሉም ቤት አለ፣ ከሌለም መግዛት ነው። ቫልዚን ሊቢያ ክሬሙ ግማሽ አድርጌዋለሁኝ። ሌላ እቃ ከምነካካ እዚሁ ላይ ስለፈለግኩትና እንደዚህ ቁጭ አድርጌ ስለምጠቀመው እንደ ክሬም ሁል ጊዜ ማታ ማታ እጠቀመዋለሁኝ። አንድ ላይ ቀላቅለዋለን ማለት ነው። እናንተ ሙሉ ካላችሁ በባዶ እቃ ላይ፣ ንጹህ በሆነ እቃ ላይ ቀንሳችሁ ሁለቱንም መቀላቀል ነው። በሁለት ነገር ብቻ ራሳችንን በቤታችን ውስጥ በዚህ ብርድ፣ መጪው ያው ብርድ አይደለ፣ የብርድ ነው እና መሰራው ሁሌም እያመጣው ስለማሳያችሁ ከአሁን በፊትም ሰርቼዋለሁ። እስቲ አሁን ላሳያችሁ። ለማንኛውም ሁለቱን አንድ ላይ እንቀላቅለዋለን። በጣም ቀላል ነው። እሺ፣ ራስሽን በሁለት ነገር ራስሽን መጠበቅ ትችያለሽ። እጅሽ አይሰነጣጠቅ፣ ፊትሽ አይበላሽም። በዚህ በብርድ ሁላችንም በተለይ ማዳም ቅመሞች እጃችን በጣም ይበላሻል። ብርዱ የትም ቦታ ማዳም ቅመም ብቻ አይደለም፣ የብርድ ወቅት ላይ ያው ጥሩ እንትን አይኖረንም፣ ይሰነጣጠቃል፣ ይሻክራል። ስለዚህ በሁለት ነገር ቫልዚንና ክሬም አድርጋችሁ ያያችሁ እንዴት እንደሚያምር፣ በጣም ምርጥ ክሬም ከውጭ ከምትገዙ በቤት ውስጥ እንደዚህ አዘጋጅታችሁ ይህንን ብርድ መወጣት ትችላላችሁ። ገና ምን አይታችሁ ብዙ አመጣለሁኝ። በጣም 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 የሰራኋቸው ብዙ ክሬሞች አሉኝ። በሙቀት ሰዓት የምሰራው፣ በብርድ ሰዓት የምሰራው አለ። ለአሁን ደግሞ ይኸው ይህንን ያዘጋጀውላችሁ ሞክሩት። በሁለት ነገር ቫልዚን ታደርጋላችሁ፣ ሊቢያ ክሬም አድርጋችሁ አንድ ላይ በደንብ ተቀላቅሉታላችሁ። ምን የመሰለ ከውጭ ከምትገዙት የሚያስንቅ ክሬም ይሆንላችኋል። በደንብ አድርጋችሁ እንደዚህ ቅርጽ ታስይዙትና ንጹህ በሆነ ፊት ላይ እጃችሁ ላይ ማታ ማታ መቀባት፣ አይናችሁ ስር በተለይ ላበጠ ደግሞ አይናችሁ ስር ላበጠ በጣም በጣም አሪፍ ነው። እዩት እንዴት እንደሚያምር አያችሁት? ከለሩ ራሱ ሲያምር ደስ የሚል color ነው የሚሆነው ይታያል። እንግዲህ ቀረጻ አልተመቸኝም፣ ስራ ቦታ ሆኜ ነው የምሰራው፣ እንግዲህ ታውቃላችሁ። ከዛን እዚህ አይናችሁ ስር ማለት ነው ማታ ማታ በደንብ አድርጋችሁት ቀቡት ማለት ጎላ እንዲ ልክ አሁን እንደዚህ እንደተቀባሁት በዚህ መልኩ ማለት ነው። ማታ ማታ እሺ፣ እንደዚህ አድርጋችሁ ለ20 ደቂቃ ለ30 ደቂቃ ተውት። እንደዚህ ልክ በዚህ ቅርጽ ያበጠ አይኔ ስር አበጠብኝ፣ አይኔ ስር ጠቆረ ለምትይ እህቴ በተለይ እንደዚህ እንተወዋለን ማለት ነው። ለ30 ደቂቃ 20 ደቂቃ ከቾከላችሁ 20 ደቂቃ ሁሌ ማታ ማታ እንደዚህ አድርጉት። አይናችሁ ስር ላይ ለሚያብጥባችሁ ልክ እንደዚህ ታደርጉታላችሁ። ከዛንስ እኔ አሁን እንደዚህ በእቃ አድርጌ ነው የማስቀምጠው። ከዛም በኋላ አነሳና ማለት ነው ከላይ ላዩ ደግሞ እጄን ፊቴን እቀባዋለሁኝ። እጄን ፊቴን በደንብ አድርጌ ደግሞ በስሱ አዳርሰዋለሁኝ ማለት ነው። ከ30 ደቂቃ በኋላ ታጥበን መተኛት። ከፈለጋችሁም ደግሞ አይናችሁ ስር ምንም ከሌለባችሁ፣ የሚያብጥ ነገር ከሌለ ደግሞ በቃ normal ክሬም እንደምንቀባ እጃችንን ፊታችንን ተቀብተን መተኛት፣ ጠዋት ተነስተን መታጠብ። እውነት እመኑኝ ትወዱታላችሁ። ምን አክል ለውጥ እንደምታዩበት በብርድ ሰዓት ላይ ተጠቀሙት። እኔ ብርድ ሰዓት ላይ ነው የምጠቀመው። እዚህ ጋር አሁን ሽፍ ይልብኛል። እሱንም ማጥፋት እፈልጋለሁ፣ ሽፍታ አለብኝ እና እንደዚህ መሳጅ እያደረጋችሁት አይናችሁ ስር ምንም ከሌለ normal በቃ ልክ ክሬም ወይ ደግሞ normal ቫልዚን ተቀባውን። ቫልዚን እኔ ብቻውን አይስማማኝም፣ እንዲህ ቀላቅዬ ነው የምጠቀመው። እንግዲህ ቫልዚን እኔ ያጠቁረኛል፣ አይመቸኝም። በእንደዚህ ቀላቅዬ ነው የምጠቀመው ስጠቀም። ከዛን አንድ ላይ እንደዚህ አይናችሁ ስር ምንም ከሌለ ተቀብታችሁ መተኛት፣ ጠዋት ተነስታችሁ መታጠብ። በቃ ጠዋት ተነስታችሁ መታጠብ፣ መሳጅ አድርጉት ፊታችሁን። ሁሌም ነው የምለው እጃችሁን መሳጅ አድርጉት። Treat ያስፈልገዋል፣ መሳጅ ያስፈልገናል። ተቀብተን እንተኛለን። ጠዋት ተነስተን መታጠብ ነው። ፏ ነው የሚያደርጋችሁ፣ እንዴት እንደሚያሳምርላችሁ ልክ የህፃን ልጅ በቃ soft ነው የሚያደርገው እጃችሁን ፊታችሁን። እመኑኝ ከምር። አይንሽ ስር ደግሞ ለሚያብጥ ደግሞ እንደዚህ አድርገሽ 30 ደቂቃ ተይው። 30 ደቂቃ ከተውሹ በኋላ፣ 20 ደቂቃ ከተውሹ በኋላ ታጥበሽ ልክ ልተኝ ስትይ ደግሞ ፊትሽንና እጅሽን normal ተቀብተሹ መሳጅ አድርገሽ ተኝ። ጠዋት ተነስተሽ መታጠብ ነው። እመኑኝ ትወዱታላችሁ።
በሁለት ነገር ብቻ ነው የሰራሁት። Like አድርጉ፣ subscribe አድርጉ፣ አበረታቱኝ፣ share አድርጉ ላላወቀ ሰው እንዲያውቅ፣ ያው ለብዙ ሰው እንዲደርስልኝ ብታበረታቱኝ ደስ ይለኛል። ከምር በጣም በጣም የወደድኩት ክሬም ነውና እኔ ተጠቅሜበት ያው ለውጡን ስላየውኝ ልስልስ ያለ ፊት፣ የሚያምር የሕፃን ልጅ ፊት ነው የሚያደርግሽ። እንዴት እንደሚያምር አላቅም። ብቻ ብትሞክሩት ደስ ይለኛል። አው ስልቹ አትሁኑ፣ ትሰለቻላችሁ። ቪዲዮ በደንብ አይታችሁ አጠቃቀሙን እንትን ካላችሁ በቀላሉ በዚህ በሁለት አይነት ነገር፣ ቫዝሊን የለኝም ክሬም የለኝም፣ ግዢ ለራስሽ ለብዙ ጊዜ የምትጠቀሚ ይኸውልሽ፣ ቫዝሊን ክሬም በቃ ተቀምጦ ብዙ ጊዜ ነው የምትጠቀሚው። እውነት እኔ እንደዚህ ሰርቼውም ብዙ ጊዜ እጠቀመዋለሁኝ። በቃ አይኔ ስር ስለሚያብጥ እንደዚህ ያደርጋለሁ። ከዛ ማታ ማታ ሁሌ ተቀብቼ ነው የማድረው። ማታ ማታ ትቀባላችሁ፣ በቃ መታጠብ ነው ቀላል። በእንደዚህ በቀላሉ ነገር ራሳችሁን በቤታችሁ ውስጥ ውበታችሁን መጠበቅ ትችላላችሁ። እኔ በነገራችን ላይ ሙቀት ሰዓት ምሰራው አለ፣ ብርድ ሰዓት ምሰራው አለ። አሁን ብርድ ነው፣ የብርድ ነገር ነው እየሰራሁላችሁ የምመጣውና ተጠቀሙት፣ ይጠቅማችኋል ብዬ ነው share ማደርግላችሁ። ከተጠቀማችሁት በኋላ ምን እንደምትሉኝ comment አስቀምጡልኝ፣ ትወዱታላችሁ። ያው እኔ ለውጥ ያየሁበት የተመቸኝን ነገር ነው share እያረኩላችሁ ያለሁት። በእንደዚህ በሁለት ነገር በቀላሉ አትሰንፉ፣ አትሰልቹ። የማዳም ቅመሞች ራሳችሁን ጠብቁ ማለት ነው። በጣም ነው የምትወዱት፣ ወድጄዋለሁ። ደስ የሚል ክሬም color ኡ ራሱ ሲያምር ውጤቱን ትነግሩኛላችሁ። በሌላ ደግሞ ተመልሼ እመጣለሁኝ። ጊዜ ሰጥታችሁ ስለምትከታተሉኝ ከልቤ አመሰግናለሁ። ራሳችሁን ጠብቁ። ለራሳችሁ ያላችሁት ራሳችሁ ናችሁ። ሁሌ የምናገረው መልእክቴ ነው። አሚና ፊትሽ ሲያምር፣ አሚና እጅሽ ሲያምር፣ ተጠቀሙታ። መጠቀም ነው እኮ አይሻልም? ተጠቅማችሁ እናንተ ነው የምታውቁት። መጠቀም ያለ መጠቀም የእናንተ ነው። እኔ ጋ እዚህ ጋር ማሳየት ማስረዳት ነው። በተለይ አይኔ ስር ጠቆረ፣ አይኔ ስር እንዲህ ለምትሉት ብዙ የሰራሁት አለ። ቪዲዮን ገብታችሁ እዩት። በጣም ብዙ ነገር ሰርቻለሁ። ማስክ፣ ክሬም፣ ሁሉም ነገር እና ይህን የመሰለ ክሬም ሰርቻለሁ። በሌላ ተመልሼ እመጣለሁኝ። ጊዜ ሰጥታችሁ ስለምትከታተሉኝ አመሰግናለሁ።